ጎንደር ቀጠና አካባቢ የሚንቀሳቀሱ እዞች በአንድ ለመታገል መወሰናቸውም ተበስሯል። ፋኖ ያወጀውን አዋጅ ተከትሎ እንቅስቃሴዎች ተገድበው መዋላቸው ተነግሯል። የተወዳችሁ የተከበራችሁ የመረጃ ቤተሰቦች፣ የታዊ ዘገባው ጀመረ። ሞገሴ ሽፈራው ከእናንተ ጋር ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። በጎንደር የሚንቀሳቀሱ የፋኖ አደረጃጀቶች ወደ አንድ መምጣታቸውን አበሰሩ። በታላቅ ጉጉት ሲጠበቅ የነበረው በጎንደር ቀጠና ተጋድሎ እያደረጉ የሚገኙት የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ወደ አንድነት በአንድነት ለሕዝባቸው ነጻነት ለመታገል መወሰናቸውን የአባት አርበኞች በተገኙበት አስታውቋል። የአባት አርበኞች በተገኙበት የአንድነት ብስራት ዜናም የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባየቀናውና የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ መግለጫ ሰጥተዋል። አርበኛ ሀብቴ ወልዴ ከትላንት ህዳር 29 2017 ዓ.ም ጀምሮ ከአማራ ፋኖ ህዝባዊ ድርጅት ውጭ መሆናቸውንም ይፋ አድርጓል።
አመሰግናለሁ። ሻለቃ ሀብቴ ወልዴ ይባላል። የአማራ ፋኖ ጎንደር እዝ ዋና አዛዥ ነኝ። ያው እንግዲህ ዛሬ የተገኘንበት ወይ ደግሞ የመጣንበት ዋነኛው ዓላማ ያሉ የፋኖ አደረጃጀቶች በተለይ ሰራዊታችን ከታች አብሮ እየተዋጋ፣ አብሮ እየተዋደቀ፣ አብሮ እየቆሰለ፣ አብሮ እየደማ፣ ነገር ግን በተወሰነ የሀሳብ ልዩነት በተለይ በመሪ ደረጃ ባለነው በሀሳብ ልዩነቶች አለመግባባት ያው የጎንደር አንድነት ሲጓተት ቆይቷል። ይህንን ግንዛቤ ውስጥ በማስገባት በተለይ ሰራዊታችን ታች ድረስ ያለው ሰራዊት አንድ ሁነን እንሙት፣ አንድ ሁነን እንታገል፣ አንድ ሁነን እናሸንፍ የሚል ጥያቄ በሁሉም ሰራዊት ይሄ ጥያቄ በጣም ተበራክቶ ቆይቷል። ነገር ግን እንግዲህ እኛም እንደ መሪ ራሳችንን ገምግመን ወይ ደግሞ ተወያይተን አንድነት መምጣት አለበት ብለን ስናስብ ከዚህ በፊት ስናነሳቸው የነበሩ የሀሳብ ወይ ደግሞ የሀሳብ ልዩነት ወደ አንድ ለማምጣት የሚያመጡ ደረጃዎች ላይ ደርሰናል ማለት ነው። ያ ማለት የአማራ ፋኖ ጎንደር ዋና አዛዥ እንግዲህ እንደ እኔ እንደ ሀብቴ የአማራ ፋኖ ህዝባዊ ድርጅት ከተመሰረተ ቆይቷል። እንግዲህ በዛም ተቀዳሚ ምክትል ሊቀመንበር ነበርኩ ማለት ነው። ስለዚህ በዛ ላይ አንድነታችን በድርጅቱ ምክንያት ሲጓተት ቆይቷል። ስለዚህ ለጎንደር አንድነት ሲባል፣ ለሰራዊታችን ጥያቄ መልስ ሲባል፣ ከወንድሞቻችን ጋር አንድ ሆኖ ለመታገል ሲባል፣ ጎንደር እንደ ጎንደር እንዲቆም ስለፈለግን ዛሬ ህዳር 29 ቀን ከአማራ ፋኖ ህዝባዊ ድርጅት ያው እንግዲህ ራሴን ያገለልኩ መሆኑንና ወይም ደግሞ ከድርጅቱ የወጣው መሆኑን እንዲረጋገጥልኝ እወዳለሁ። ይህም ብዬ ከዚህ በኋላ ምናልባት ሰራዊታችን ስታነሱ የነበረው ጥያቄ፣ ስትጠይቁ የነበረው ጥያቄ ምላሽ አግኝቷል ማለት ይቻላል። ከዚህ በኋላ ከታች ያለው ሰራዊት አንድ ሆኖ አፈሙዙን ለጠላትና ለጠላት ብቻ አድርጎ እንዲታገል፣ ያበበ የከበደ የሚባል አደረጃጀት መኖር እንደሌለበት ከዛሬ ጀምሮ በእኔ በኩል ግልጽ ማድረግ እፈልጋለሁ። አንድ ላይ ናችሁ እንድትታገሉ፣ ነገ ከነገ ወዲያ የአንድነት ወይ ደግሞ የስራ ድልድል ወይም የስራ ምድብ ይፋ እስከሚሆንላችሁ እስከምናደርግ ድረስ ከዛሬ ቀን ጀምሮ ግን አንድ ሆነን መታገል እንዳለብን የወሰን መሆናችን በአክብሮት መግለጽ እወዳለሁ። አመሰግናለሁ።
በተመሳሳይ የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባየቀናውም ጎንደር ወደ አንድነት እንዲመጣ ከፍተኛ ጥረት እያደረጉ እንደነበር በመናገር ለዚህ መብቃታቸው እንዳስደሰታቸውም አስታውቀዋል።
አመሰግናለሁ። አርበኛ ባየቀናው ከአማራ ፋኖ በጎንደር ዋና ሰብሳቢ ሲሆን እንግዲህ ወንድሜ እንደገለጸው አማራ ፋኖ በጎንደርና ከጎንደር ሕዝብ ያው እንደሚታወቀው የአማራ ሕዝብ የሚፈልገው አንድነትን ነው። የጎንደር ሕዝብ የሚፈልገው አንድነትን ነው። አንድነት ፈላጊ በአንድ ምሽግ ወንድሜ እንደገለጸው ሰራዊታችን የሚዋደቀው በአንድ ምሽግ ነው።
ሰራዊታችን የሚጋደለው ከአንድ ጠላት ነው። ዓላማና ግባችንም አንድ ነው። ልዩነቶች